السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህ ኢስላማዊ dictionary ክፍል 4 የድምፅ ፋይል ነው ማለት ነው። إن شاء الله تعالى ዛሬ የምናየው ቃል የሚጀምረው ሽርክ ከሚለው ቃል ይሆናል ማለት ነው። ሽርክ ማለት ለአላህ የሚገቡትን አምልኮዎች አንዳቸውንም ካላህ ውጭ ለፍጡራን መስጠት ሽርክ ይባላል። ፍጡራን ሲባል ሁሉንም ነው የሚይዘው። ለምሳሌ ጅብሪል የተባለው የመላእክቶች አለቃ ነው። በሕይወትም አለ፣ ግን ፍጡር ነው። አላህ ዘንድ ትልቅ ደረጃ ቢኖረውም የመላእክት አለቃ ቢሆንም አንድ ሰው ለምሳሌ ጅብሪል ሆይ መንገዴን ላንተ አደራ ሰጥቼሃለሁ ቢል በአላህ ላይ አጋርቷል። ምክንያቱም ጠብቀኝ ተብሎ ሊለመን የሚገባው የፍጡራን ሁሉ ፈጣሪ አላህ ብቻ ነውና። ስለዚህ ሽርክን በዚህ መንገድ አየነው። አምልኮ በጠቅላላ ባለፈው ለማን እንደሚገባ አይተናል። እሱም ለማን ነው? ለአንድ አላሁ ሱብሓነሁ ወተዓላ ብቻ፣ ብቸኛ ፈጣሪ ስለሆነ ማለት ነው። ከአላህ ውጭ ለአንድም አካል ሲሰጥ ለአላህ ብቻ ነበርና ይህ አምልኮ የሚገባው ለአላህ ምን ተደረገለት ይባላል? ሸሪካ ተደረገለት ይባላል። ሽርክ ማለት ያ ነው። ለሱ ብቻ የሚገባውን ከሱ ውጭ ላሉ አካላት ያውም እሱ ለፈጠራቸው ብቸኛውን ፈጣሪ ትተው ወይም ብቸኛውን ፈጣሪ እያመለኩ ከአላህ ውጭ ደግሞ ሌሎች አካላትን እንደ አጋር እንደ ሸሪካ ይይዛሉ ማለት ነው። ሌላ ምሳሌ እንጨምር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የአደም ልጆች ሁሉ አለቃ ናቸው። አንድ ሰው ነቢዩ ሆይ ድረሱልኝ፣ ካለሁበት ጭንቅ አውጡኝ፣ ልጅ ስጡኝ፣ እርዳታዎት ይድረስልን፣ ልቤ ባንቱ በርሶ ተመካ፣ አንቱ እኮ የሁሉ ቀላቢ ኖት ቢላቸው በአላህ ላይ አጋርተዋል። ምክንያቱም እሳቸው ሞተዋል። ባይሞቱ በሕይወት እንኳን ቢኖሩ አላህ ብቻ ማድረግ የሚችለውን ነገር ፍጡር የሆኑትን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ ግለሰብ ስለጠየቀ ማለት ነው። እላይ የጅብሪልን ምሳሌ ያመጣ ነው። በሕይወት አለ፣ የመላእክቶች አለቃ ነው እያልን ስለሱ የደረደርነው ለምንድን ነው? ከሱ ስንጀምር ሰዎች ከገባቸው አብዛኛውን ራሱን ወደ እስልምና የሚያስጠጋው ሰው ባላህ ላይ የሚያጋራው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ በጣም ታላቅ ናቸው የመሳሰለውን እያለ ስለሆነ ይሄው እሳቸውንም ቢሆን ድረሱልኝ፣ ካለሁበት ጭንቅ አውጡኝ፣ ልጅ ስጡኝ፣ እርዳታዎት ይድረስልን፣ ልቤ ባንቱ በርሶ ተመካ፣ አንቱ እኮ የሁሉ ቀላቢ ኖት፣ የሁሉ የጭንቅ ገላጋይ ኖት፣ ቀኝ እጄን ያዙኝ፣ ካለሁበት ጭንቅ አውጡኝ። ይሄ ሁሉ የሚለመነው ያ ሁሉም በማድረግ ላይ ቻይ የሆነው ብቸኛው አላህ ነው። ስለዚህ በአላህ ላይ አጋርቷል ስንል ምክንያታችን ምንድነው? ከላይ የተዘረዘሩት ሁሉ የአላህ መብቶች ናቸው። የፍጡራን መብት መላኢካም ሆነ ነቢይ አላህን በብቸኝነትና በቀጥታ ማምለክ ነው። ፍጡራን ይሄ ነው ድርሻቸው። የአላህ መብት በባሪያዎቹ ላይ ደግሞ በቀጥታና በብቸኝነት መመለክ ነው፣ ሌላ አይደለም። አላህ ወቃለ ረብኩም ኡድዑኒ፣ ጌታችሁ አለ እኔን በቀጥታ በብቸኝነት ጥሩኝ ነው ያለው እንጂ ከኔ ውጭ ያሉትን አካላት ነቢይ ያልኳቸውን፣ ወልይ ያልኳቸውን፣ መላእክት ያልኳቸውን ጥሯቸው አላለም። ይሄማ የአጋሪያን እምነት ነው። ከአላህ ውጭ ያሉ አካላትን እነሱ እኮ ደረጃቸው ይሄን የሚያክል ነው ብሎ ምን ማድረግ ከአላህ ውጭ የአላህን መብት ለነሱ መስጠት ማለት ነው። የሽርክ ሌላኛው ትርጉሙ ደግሞ አላህን ከፍጡራን ጋር እኩኩል ማድረግ ማለት ነው። ወይንም አላህን ዝቅ ማድረግ ፍጡራንን ከፍ ማድረግ ማለት ነው። ኢንሻአላህ ይሄ በምሳሌ ሲብራራ ግልጽ ይሆናል። ማብራሪያ፣ ሁሉም ማድረግ የሚችለውን በብቸኝነት አምልኩኝ ሲል ያዘዘንን አላህ ትተው ዝቅ አድርገው ማለት ነው። አላህ የፈጠራቸውን ምንም ማድረግ የማይችሉትን ፍጡራን የአላህን መብት አንስተው ይሰጧቸዋል። በዚህም ፍጡራንን ከደረጃቸው በላይ ከፍ ያደርጓቸዋል፣ አላህን ደግሞ ዝቅ ያደርጉታል። እኩኩል ማድረግ ማለት ይሄ ነው። ጀሃነም ውስጥ ሰዎች ገብተው እንዲህ ሲሉ ይናገራሉ። ተላሂ በአላህ ይሁንብን፣ إن كنا لفي ضلال مبين፣ እኛ እኮ ግልጽ ጥመት ውስጥ ነበር። إذ نسويكم برب العالمين፣ እኛ እናንተን ከአላህ ውጭ የሚያመልኳቸውም ማለት ነው ከዓለማቱ ጌታ ከአላህ እኩኩል ስናደርጋችሁ እኮ ግልጽ ጥመት ውስጥ ነበርነ። ለዛ ነው የሽርክ ሌላኛው ትርጉሙ አላህን ከፍጡራን ጋር እኩኩል ማድረግ ወይንም አላህን ዝቅ ማድረግ ፍጡራንን ከፍ ማድረግ ስንል የተረጎምነው ማለት ነው። ፍጡራን ደረጃቸው የፈለገ ትልቅ ቢሆን ከአላህ ትእዛዝ ውጭ ምንም ማድረግ አይችሉም። የሚከተለው ምሳሌ በደንብ ያብራራዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መለኮታዊ ራእይ ሲዘገይባቸው ጅብሪልን የመላእክቶች አለቃ እሱ ነበርና መለኮታዊ ራእይ ይዞላቸው የሚመጣው፣ ምን ነው እንደ በፊቱ ቶል ቶሎ አትመጣም ሲሉ ጠየቁት። የመልአኩ ጅብሪልን መልስ እንደሚከተለው ነበር። እኛ እኮ በጌታህ ትእዛዝ ቢሆን እንጂ እኮ አንወርድም አላቸው። ሰማይ ቤት ነዋሪ ነው አላልንም? ጅብሪል የሰማይ ቤት ነዋሪዎች አለቃ ነው አላልንም? ወደዚህ ምድር መለኮታዊ ራእይ ለነቢዩ ሰለላሁ ዐለይሂ ወሰለም ይዞላቸው ለመምጣት ሁሉን አስተናባሪ አላህ ለባሪያዬ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን መለኮታዊ ራእይ አድርስለት ብሎ ሲልከው ብቻ ነው ጅብሪል የመላእክቶች አለቃ ከሰማይ ቤት ወርዶ ምድር ላይ ላሉት ነቢዩ ሙሐመድ የሚያደርስ የነበረው። ለዛም ነው ምን ያላቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኛ እኮ በጌታህ ትእዛዝ ቢሆን እንጂ እኮ አንወርድም አላቸው። እዚህ ጋር አንድ ትልቅ ቁም ነገር እንይዛለን። መልአኩ ጅብሪል የሰማይ ቤት ነዋሪ መላእክቶች አለቃ ነው። ነቢዩ ሙሐመድ የአደም ልጆች አለቃ ናቸው። እሳቸው ለጠየቁት ጥያቄ እሱ ከሰጣቸው መልስ ምን እንይዛለን? አላህ በሰማይ ቤትም በምድርም ብቸኛው ተመላኪ ለመሆኑና ፍጡራን ሁሉ በእርሱ ትእዛዝ ስር አዳሪ መሆናቸውን ታላቅ መስካሪ ነው። በጅብሪልና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል የተደረገው ንግግር ማለት ነው። ሽርክ በአላህ ላይ ማጋራት ማለት ነው። ስራን ሁሉ አበላሽ ነው። ሽርክ ከወንጀሎች ሁሉ ትልቁና የመጀመሪያው ነው። ሽርክ እየሰራ የሞተ ሰው ዘላለም ዓለሙን ከጀሃነም እሳት አይወጣም። ሽርክ የወንጀሎች ሁሉ ቁንጮ ነው። የሽርክ ምሳሌዎችን ጥቂት እንጥቀስ። ከአላህ ውጭ ያሉ አካላትን መላእክትም ይሁን ጂንም ይሁን ሰውም ይሁን ድረሱልኝ፣ ካለሁበት መከራ አውጡኝ፣ በእናንተ ተመካሁኝ፣ እናንተን ፈራሁኝ፣ እናንተን ከጀልኩኝ፣ ለእናንተ ስለት ገባሁኝ፣ እነሱን ከአላህ በላይ መውደድ፣ አላህ እንደሚወደደው መውደድ፣ ወንጀላችንን ማሩልን ማለት፣ ለነሱ እርድ መስዋዕት መፈጸም፣ እነዚህ ሁሉ ምንድን ናቸው? በአላህ ላይ ማጋራት ናቸው። ስለዚህ ሽርክን አብራርተን ጨረስን ማለት ነው። ወደ ሌላ ነጥብ እንሂድ። ሙሐመዱን ረሱሉላህ ትርጉም ሙሐመድ የአላህ መልእክተኛ ናቸው። ረሱሉላህ ማለት የአላህ መልእክተኛ ማለት ነው። ሙሐመዱ ደግሞ ሲባል ስማቸው ሙሐመድ የሆነ የአብደላ ልጅ የሆኑ ሰው የሆኑ አላህ እኮ የመልእክተኞች መደምደሚያ አድርጎ በሳውዲ አረቢያ ከተማ ላይ ልኳቸዋል። ለዓለማት እዝነት አድርጎ ሙሐመድ የአላህ መልእክተኛ ናቸው ስንል እነዚህን አራት ነጥቦች ይይዛል። አንደኛ ያዘዙትን መታዘዝ፣ አላህ ምን ስላለ መልእክተኛውን የታዘዘ አላህ እንደታዘዘ ነው ስላለ። ሁለተኛ የከለከሉትን መከልከል። ሶስተኛ እሳቸው የተናገሩትን በትክክለኛ ሐዲት ወደኛ የተላለፉልንን ማንኛውንም ንግግራቸውን እውነት ነው ብለን ልንቀበል። አራተኛ አላህን እሳቸው ባሳዩት መንገድ ብቻና ብቻ ልንገዛው ማለት ነው። ጥሩ፣ ስንት ቃል አየን ማለት ነው? ሁለት ቃል፣ ሽርክንና ሙሐመዱን ረሱሉላህም ማለት ነው። ሌላ ቃል አሽሃዱ አን ላ ኢላሃ ኢለላህ ትርጉም አሽሃዱ እመሰክራለሁ፣ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ። ይህች የምስክርነት ቃል በውስጧ ሁለት ታላላቅ ምሰሶዎችን አርካኖችን ይዛለች። አንደኛው ነፊ ይባላል። ምን ማለት ነው? ውድቅ ማድረግ ማለት ነው። ከአላህ ውጭ ላሉ አካላት የሚሰጠውን ማንኛውንም አምልኮ ውድቅ ማድረግና ከሚመለኩት ላይም መግፈፍ። ሁለተኛ ኢስባት ወይንም ደግሞ ማጽደቅ፣ አምልኮን በሐቅ እና በብቸኝነት ለሚመለከው አላህ ብቻ ማጽደቅ። ጥሩ፣ ስንት ቃል አየን? ሶስተኛ ቃል አየን። አሽሃዱ አን ላ ኢላሃ ኢለላህ፣ አሽሃዱ አነ ሙሐመድን ረሱሉላህ። ይሄ ደግሞ አራተኛ ቃላችን ነው ለዛሬ የምናየው። ሙሐመድ የአላህ መልእክተኛ መሆናቸውን እመሰክራለሁ። አሽሃዱ እመሰክራለሁ፣ አነ ሙሐመደን ሙሐመድ መሆናቸውን፣ ረሱሉላህ የአላህ መልእክተኛ መሆናቸውን እመሰክራለሁ። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚሁ ጨርሻለሁ። በአላህ ፍቃድ ኢስላማዊ dictionary ን እንቀጥላለን። ሌሎች ትምህርቶችንም እንደዚሁ ጎን ለጎን እንቀጥላለን። እያንዳንዱ ቃላት በእውቀት ሊያዝ ይገባዋል። ምክንያቱም ቀብር ውስጥ ገብተን የምንጠየቀው ስለነዚህ ነው። ጌታህን ሳታቀው የምትገዛው እንደ ገለባ ነው ፍሬ የማይወጣው የሚባል ግጥም አለ። አላህን ሰው ካልተረዳ፣ ዲኑን ካላወቀ፣ በምላሱ ብቻ ይህንን አረብኛ ሳይገባው ማነብነቡ ዋጋ የለውም። እዚህ ጋር ላኢላሃ ኢለላህ እያለ እዚህ ጋር አብሬት ሆይ ድረስልኝ የሚል ሰው ካለ ይሄ ማለት ስር ነቀል የሆነ ትክክለኛ ትምህርት ያስፈልገዋል። ዛሬ የኩላሊት ንቅለ ተከላ ይባላል። ሰዎች ሙሉ ለሙሉ አእምሯቸው ከሽርክ ተነቅሎ በተውሂድ ድጋሚ ሊተከል የሚገባው በሚሊዮን የሚቆጠሩ ሰዎች አሉ። ትክክለኛው ንቅለ ተከላ ይሄ ነው። ኩላሊትማ አንዱ ተበላሽቶ ሁለቱ ተበላሽቶም ይኖራል። ሰው በሽርክ ተጨማልቆ ግን ምኑን ይኖረዋል? ዱንያም አኼራም ይከስራልና የተውሂድን ጉዳይ እባካችሁ በየቦታው ያላችሁ ወንድምና እህቶች በአላህ ስም እጠይቃችኋለሁ፣ የሚገባውን ትኩረት እንስጠው። አላህ 124,000 ነቢይ መላኩ መለኮታዊ ራእዮችን በጠቅላላ ለዚህ ጉዳይ ብቻ ማውረዱ ከበቂ በላይ ለኛ ተውሂድ ቁጥር አንድ ትኩረት የሚሰጠው ጉዳይ እንደሆነ ይህ ማስረጃው ነው። አላህ እውቀት ይስጠን፣ መጨረሻችንን ያሳምርልን፣ እኛንም ዝርያዎቻችንንም የጀነተል ፊርደውስ ወራሾች ያደርገን። እኛንም ዝርያዎቻችንንም ከሽርክ፣ ከንፍቅና፣ ከኩፍር አላህ ከጠላ ሁሉ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።